ተመለስ፣ ተመለስ ወደኋላ፣ ተመለስ ወደኋላ፣ ተመለስ ወደኋላ።
ለምን
ኧረ
ጉድ ጉድ ሰራችኝ፣ ጉድ ሰራችኝ፣ ጉድ አንተና አንተ ከመስተቀ መንደር ላይ
አባዬ በፈጠረ ተረጋጋ እንዴ!
ተረጋጊ፣ ራስሽ ተረጋጊ። እኔ ስሜታዊ እንደሆን አትገፋኝ።
ያው በሀገራችን ላይ ያለ ብዙ ገዳም ነው። በምስራቅ በምዕራብ በሰሜን ያለው
አርፈህ ቁጭ በል።
አባዬ
ምንድን ናችሁ?
አታውቃትም እኮ እሷ ሲጥ አድርጋ ነው የምትገልህ። ሲጥ በሰከንድ ውስጥ ማለት ነው። Hello እዛ ጋር የሆነ ሰው አለ አስወግደው። Hello እዚህ ጋር በቃ መወገድ ብቻ ነው። እንኖራለን። ማታ ማታ ወደ ቤት እንሄደ ማለቴ እዚህ ነው እናድራለን። ገባህ?
እዚህ ትውላለህ፣ ማታ ማታ ወደ ራስህ ቤት ትሄዳለህ።
አልኩኝ እንዴ? ያለ ሽጉጥ የምትመዝዘው ማን ፍቃድ ሰጥቶሃል?
አስፈላጊ መስሎ ከታየኝ የፈለግኩትንም አድርጋለሁ። መምዘዙ ሁኔታ
ወንድ ነህ።
ተልካችሁ ነው?
ከኛ የምትፈልገው ታስገድለን ሰው ይዘህ መጣህ።
በሰው ሰው እንዴት ታስገድሉ ነው? ምንድን ነው አላማህ? ምንድን ነው?
ነገሩን ድርቅ ብለን
ስለ ሰነድ ታወራለህ፣ ሰነድ ትለናለህ፣ ስለ ቤተሰብ ታወራለህ። እኔ አሁን ሰነድ ያልከው ነገር ምንድን ነው? ይህን ያክል አስፈራራህን እኮ በሆነ ነገር ይህ ሁሉ አስከብበህ ምንድን ነው?
በጣም ብልጥ ሆንክ እየመሰለህ
ጉልበት ተጠቅመህ እኛን ልታሳምነው ነው?
የያዝከው ፋይል ምን እንደሆነ እንኳን ሳታውቅ ነው እንደዚህ የምትሆነው። ትሰማኛለህ? ከዚህ
ወንድ አይደለሁም፣ አጠፋለሁ። እኔ ወንድ አጠፋለሁ።
እኔን ነው የምታጠፋው አንተ? እኔን ነው የምታጠፋው?
አንተ ሽጉጥ ይዘህ መጥተህ እኔን እንደዚህ መታኸኝ።
አንተ እኔን ነው የምትሳደበው? እኔን ነው ወይ? ልቀቅ አንተ። እኔን ነው ወይ? እኔን ነው ወይ?
አባዬ
ባለቤትህን የልጆችህን
ሄለን የምትባል ያክስት ልጅ አለች አይደል?
አለችኝ።
ዶክተር ነች አይደል?
አዎ።
እሷም ወንጀለኛ ተብላ ታስራ እንደነበር አሁን ደግሞ ሞታለች የሚባል መረጃ እንዳለን ታውቂያለሽ። ውስጥ እንዳትገባ፣
በሀገርና በሚስት ቀልድ አላውቅም።
ሌላ ነገር ውስጥ እንዳትገባ ነው ነግሬሃለሁ።
አባዬ አባዬ እባክህን
ሽን ይወዳል ባሻ።
አባዬ ምንድን ነው እየተፈጠረ ያለው ነገር?
ምንድነው የምታደርጉት ልጆች? ንገሪኝ።
ምንድን ነው የምትሰራው? ከሄለን ገዳይ ጋር ምንድን ነው ስራው?
በሚስቴ
እኔ በሚስቴ የምትለው ሚስት ምን ላድርግ አልኩህ ነው። ቆይ ሚስት ምን ላድርግ አልኩህ? አዎ ወንጀለኛ ነች።
ስለዚህ እኔ ደግሞ ሚስትን አምናታለሁ። ስለዚህ ምንድን ነው የምትጠይቃት? ልጄን ሳታድርቃት እባክህን ልጄ። አንተ የ20 ምናምን ዓመት እኮ ባለቤትህ ነች። ባለቤትህን የምትፈልጋት ለምንድን ነው? የብዙ ልጆች እናት ነች። አምስት ልጆች ወልጄባታለሁ ከእሷ። እንደ ምን ማለት ነው? ስለ ህግ አምላክ ልጄ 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 በሰው ፊት አሁን አናውራ።
ከአንተ ምን የምትደብቀው ነገር ኖሯት ነው?
ካሜራ ውስጥ ነን ያለው፣ ገበናችን አይውጣ። ልስማው መልአክ ልኮት ይሆናል እኮ እኔ
እኔ የምፈልገው ነገር ከማድረግ ወደኋላ የሚያስብለኝ አንዳችም ነገር የለም። ከጀርባ ያሉት ሰዎችም የህግ አካላቶችም እኔ በምሰጣቸው ማስረጃዎች እነሱ መመርመርና የሚገባቸውን ተገቢውን ቅጣት ለመስጠት ዝግጁ ናቸው። እኔ እያወራ ያለሁት መቼም የህፃን ልጅ ጨዋታ አይምሰልሽ። እየሰማሽ ነው አይደል? ምንም አይነት ነገር ለመሸፋፈን አትሞክሪ።
ምንም እየሸፈንኩ አይደለም። ስለ እናቴ
ግን አንድ ነገር እንድታውቂ ልንገርሽ፣ መረዳት ከፈለግሽ ማለት ነው ስለ ታናናሾችሽ የምታስቢ፣ ስለ አባትሽም፣ ስለ ራስሽም፣ ስለ ሁላችሁ የምታስቢ ነገር ካለ አንድና አንድ ማወቅ ያለብሽ ነገር ቢኖር በእናትሽ ጣጣ ሙሉ ቤተሰቡ ገደል ነው የሚገባው።
እሺ።
ይሄ ጉድ ይመጣብኛል ብዬ መች አሰብኩ፣ ፈረምኳት። እሷ ወረቀት ምንድን ነች? ምንድን ነች? እቺ ጉድ የምታመጣብኝ እቺ ወረቀት ነች። የት ነች እቺ ወረቀት?
ነው ያንን ማድረግ ከቻላችሁ እኔም አርፌ እቀመጣለሁ ማለት ነው። አንተ ወደ ምን አይነት መንገድ ነው እየወሰድከኝ ያለው? አትጩ፣ በስነ ስርዓት የምትጠይቀው
ሊገሉኝ ነበር፣ ሊገሉኝ ነበር። አምልጫቸው እኮ ነው። አዲስ አበባ ውስጥ ያለው ነው የሚመስለው።
ዶክተር እንግዲህ ያው በጣም በሚያሳዝን ሁኔታ አሁን የምንገኘው ሙሉ ለሙሉ ከከተማ ውጪ ነው። ይሄም ማለት ከአዲስ አበባ ውጪ ነው የምንገኘው። አሁን ያለንበትን ክፍለ ሀገር ስም ይሄ ይሄ ነው ብሎ መጥቀስ አይገባም። ና እሺ፣ ና ከኔ ጋር ና ና ዶክተር በፍጥነት።
አላቸው chain እዛ ባሉ ሆስፒታሎች ላይ እንድሰራ ሁላ አመቻችተውልኝ ነበረ። ድንገት ገንዘቡ አንሶ ከሆነ ንገረንና ጻፍ ወይ ራስህ ጻፍ ብለው ሰጥተውኝ ነበረ። የተለያዩ አማራጮች አቅርበውልኝ ነበረ።
ሰላም ሰላም፣ ውድ ነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ጠዋት ላይ የተፈጠረውን ነገር በሙሉ አይታችሁታል። ከዛ እንግዲህ ከባለቤቷ ጋር ሆነን ከአቶ ባሻ ጋር እንግዲህ ወጥቻለሁ። አሁን የንግስት ቤት አሉ ከሚባሉት ውስጥ እንግዲህ አንደኛው ሄደን እንገኛለን። በእሷ ስም ያልሆነው ቤት ማለት ነው። እንግዲህ እዛ ቤት ውስጥ ምን ይፈጠራል? ምን ይሆናል? ማንስ ነው እዛ የሚኖረው? ምክንያቱም እስከዛሬ እዛ ቤት ገብተን አናውቅም። ግን በተደጋጋሚ የተወሰኑ ወጣቶች እንደሚገቡ እንደሚወጡ አጣርተናል። ስለሆነ ዛሬ እዛ ቤት በመሄድ የሚፈጠሩትን ነገሮች በሙሉ መከታተል አለብን። ባሏም እንግዲህ ከኛ ጋር ይገኛል። ምክንያቱም ያሉት ማስረጃዎች ከኛ ጋር ሆኖ አንዳንድ እያስታወሳቸው ለእኛም የሚነግረን እኔም ደግሞ ሳወራው በመሀል በመሀል የሚመጣለት ነገሮች ስላሉ ያንን ለመከታተል እንዲጠቅመን እንግዲህ ከጎናችን አድርገን ነው እየተጓዝን እንገኛለን። ውድ ቤተሰቦቼ ዛሬ ምንድን ነው የሚፈጠረው? ንግስትና ረዴት የተባለችው እንግዲህ ልጇ ምንድን ነው ያደረጉ ያሉት? ባለቤቷ በማያውቀው ሁኔታ እንግዲህ እቺ ሴትዮ የተለያዩ ሁለት ቤቶች አሏት። አንዱ እንግዲህ በእሷ ስም አይገኝም ተብሏል፣ ግን እሷ የምትኖርበት ነው ሲባል ነበር። አንደኛው ደግሞ ሙሉ ለሙሉ በእሷ ስም ነው፣ እሷ የምትኖርበት አለች ተብሏል። ለተወሰነ ጊዜያት እንግዲህ ገዳምም አንዳንድ ቦታዎችም ይሄዳለሁ እያለች የተወሰነ ነገሮችን እዛ ቤት ውስጥ እንደምታደርግ አጣርተን ደርሰንበታል ማለት ነው። አሁን እንግዲህ ንግስት ራሷን ለመሸሸግ እየሞከረች ትገኛለች። እኛም ደግሞ ይሁን ብለን እንግዲህ ለቀናት እየተከታተልን እንገኛለን። ይህን የምናደርግበት የምንፈልጋቸውን ፋይሎች ከእሷ ለመሰብሰብ ስለምንፈልግ ነው። እሷ እኛም በመሸሽ የምታደርጋቸውን ነገሮች በሙሉ እኛ ከእሷ ስር ያሉትን ሰዎች በመከታተልና በመያዝ የምንፈልጋቸውን ነገሮች የምናደርግ ይሆናል ማለት ነው። ውድ ቤተሰቦች ዛሬ እንግዲህ እዛ ቤት በመሄድ ምን ይፈጠራል፣ ምንድን ነው የሆነው፣ ምንስ እየተደረገ ነው ያለው የሚለውን ከንግስት ባለቤት አቶ ባሻ ጋር በመሄድ የሚሆኑትን ነገሮች እንከታተላለን። በስተመጨረሻ እንግዲህ ከዛ ስወጣ ስለተፈጠረው ነገር እዚህ ጋር ይቅርታ መጠየቅ እፈልጋለሁ። መሳሪያውን ከእጅ አውጥቼ ለእነሱ መመለስ እንዳልነበረብኝ ነው የሚሰማኝ። ምክንያቱም እሱ እንግዲህ ህጋዊ ሰው ነው፣ የህጋዊ ንብረቱ ነው። ተቀብዬ እኔ ጋር ማቆየት አልችልም። ስለጠየቀኝ መልሼለታለሁ። በመለስኩለት ሰዓት እንግዲህ የገዛ ልጁ ሊገላት ሞክሯል ረዴትን። ያ ስለሆነ ከኔ ጋር ይዤ ወጥቻለሁ። ስለተፈጠረው ነገር በሙሉ እንግዲህ ከወዲሁ ይቅርታ እጠይቃለሁ። ከዚህ በኋላ እንግዲህ ይህን ስህተት እንደማልደግመው ለእናንተ ማሳወቅ እፈልጋለሁ። አሁን እንግዲህ የተባልነው ቤት አካባቢ ላይ ደርሰናል። ለዚህ ነው ለእናንተ intro እየሰራው የምገኘው። እዛ በመሄድ ምንድን ነው የተፈጠረው፣ ምንድን ነው እየሆነ ያለው፣ ምን ተከናውኗል የሚለው ሙሉ ለሙሉ ለእናንተ የማስተላልፍ ይሆናል። እንግዲህ እዛ ቤት ውስጥ የሚታዩትን ነገሮች በሙሉ በማየት ንግስት እንግዲህ ምን አይነት ስራ እንደምትሰራ ምን አይነት ሰው እንደሆነች አይቶ የደበቀላት ነገር ይኖራል ሊነግረኝ ይችላል ብዬ ስላሰብኩ ነው እንግዲህ ባሏን ይዤ የምዞረው። አሁን እንግዲህ ቀጥታ እዛ የምንሄድ ይሆናል። እስከዛው ድረስ ከኔ ጋር ቆዩ፣ ተከታተሉኝ። ለዚህ ቻናል አዲስ የሆናችሁ ድንገት ይሄን በማየት የጀመራችሁ ካላችሁ ወደ ኋላ መለስ ብላችሁ የሄለንን ታሪክ የንግስትን ታሪክ በሙሉ ማጣራት ትችላላችሁ። ለዚህ ቪዲዮም ደግሞ share በማድረግ እንግዲህ ቤተሰብነታችሁን ማሳየት አለባችሁ ማለት ነው። ይሄን channel subscribe አድርጋችሁ ቤተሰብ ይሁኑ። ሀሳባችሁን comment ላይ አስቀምጡልኝ። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ። እስከዛው ደግሞ ከኔ ጋር በመሆን ቪዲዮዎችን መከታተል ትችላላችሁ። ከኔ ጋር አርፈህ ቁም።
ምንድን ነው?
ተመለስ፣ ተመለስ፣ ወደኋላ ተመለስ፣ ወደኋላ ተመለስ፣ ወደኋላ ተመለስ፣ ወደኋላ ብያለሁ።
ምንድን ነው? ባለቤቱ እናንተ ናችሁ። ለምን ለምን ነው የምመለሰው?
አንተ ልጅ ውርድ ከራሴ
ቆይ ቆይ፣ አናግረኝ። ምንድን ነው? ለምን ነው የምመለሰው?
ተመለስ።
የቤቱ ባለቤት አንተ ነህ?
አዎ የቤቱ ባለቤት ነኝ። ተመለስ።
ማን ነው?
ነው የቤቱ ባለቤት አንተ ነህ ወይ?
ማን ነው?
ተመለስ።
ለምን ነው የምመለሰው? አልመለስም።
ተመለስ።
ተኩስ እንዴ! ምን ሆነህ ነው? ቆይ የቤቱ ባለቤት ና፣
ተመለስ። አንተ ልጅ ነግሬሃለሁ።
ምንድን ነው?
ግባ፣ ሂድ ግባ። ቦርሳውን ልቀቀው፣ ልቀቀው ቦርሳውን።
ልቀቅ ቦርሳውን፣ ልቀቅ ቦርሳውን። ሂድ ግባ። የምን ፋይል ይዞ እየወጣ ያለው?
የምን ፋይል? አንተ ሰው ቆይ በተከራየበት ቤት መኖር አይችልም እንዴ? እንዴ
ባለቤቱን የማታውቀውን ቤት ነው ተከራይተህ የምትኖረው? ባለቤቱን የምታውቅ ከሆነማ ታዲያ ባለቤቱ ነው ወይ ብለህ ለምን ጠየቀኝ?
ባለቤቷንማ ስለምናውቃት እኮ ነው ተከራይተን እየኖርን ያለ ነው። አንተ ማን ነህ ሲጀመር?
ባለቤቱ ነው ወይ ብለህ ለምን ጠየቀኝ? ለምን ጠየቀኝ? እንደዛ ከሆነ
ምናልባት እሷ ተወካይ ከሆነች አንተ ባለቤቱ ከሆንክ እንደዛ አስበን ነው እኛ። ገብቶሃል?
ባለቤቱ
ሲጀመር አንተ ማን ነህ እኛ ላይ ሽጉጥ የምትመዝዘው? ማን ፍቃድ ሰጥቶሃል?
ምንድን ነው?
ማን ነህ?
አስፈላጊ መስሎ ከታየኝ የፈለግኩትንም አደርጋለሁ።
ኧረ ወንድ ነህ።
መምዘዙ ነው የታየ።
ምን ታደርጋለህ እንዴ? አንተ ሰው ላይ ዝም ብሎ ሽጉጥ መምዘዝ ምን ማለት ነው?
ማድረግ የምችለው ላሳይ።
ምን ፈለግሽ ንገረኝ።
ማድረግ የምችለው ላሳይ።
ምንድን ነው ፍላጎትህ?
ከደቂቃዎች በኋላ መቼ ነው? እስቲ ባለቤቱ አስገቡት።
የምን ባለቤት?
ና እስቲ ና። የባለቤት ቤት እንግዲህ ይሄ ነው።
ምንድን ነው favor የሚጫወቱት እንደዚህ? ማን ነህ?
አቤት ወይ ጉድ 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 ሰራችኝ፣ ጉድ ሰራችኝ፣ ጉድ አንተና አንተ ነህ ከሚስቴ ጋር አንተ ነህ ከሚስቴ ጋር አንተ ነህ ከሚስቴ ጋር ሚስቴ
አርፈህ ቁጭ በል። ልቀቅ ሁለቴ፣ ልቀቅ ሁለቴ፣ ልቀቅ፣ ልቀቅ፣ አንተ ልቀቅ።
ምንድን ናችሁ?
ወንድ ነህ ተነስ።
ምንድን ናችሁ?
ደግሞ ማነህ አንተ ሲጀመር?
እንዴ ቆይ ከየት የመጣ ነው ያ? ምንድን ነህ? ምንድን ነህ? ምንድን ናችሁ?
ቆይ እናንተ ቆይ እናንተ ተገዝታችሁ ተልካችሁ ነው?
ቆይ
ትሰማኛለህ?
ከአሁን በኋላ ተረጋግተህ የምታወራ ከሆነ ታወራለህ።
ምንድን ነው የምትንጠባረረው?
ከዚህ በላይ ሌላ አቅም እንድጠቀም አታስገድድ።
ምን አጣህ ነው ንገረኝ እስኪ። ምንድን ነው ችግርህ?
አስገድጄ ሌላ
ምንድን ነው ተልካችሁ ነው?
ከኛ የምትፈልገው ጭራሽ ልታስገድለን ሰው ይዘህ መጣህ?
በሰው ሰው እንዴት ታስገድሉ ነው? ምንድን ነው አላማህ ምንድን ነው?
ሂድ እዛ
በሽጉጥ
ሂድ እዛ የት?
ና ቤት አይደል? ሂድ ቁጭ በል። ቤቴን ውስጥ ነበር አይደል?
እስኪ ቆይ ምን እንደሚያደርግ እናያለን እኮ። ጭራሽ እንደ ዕቃ ታዘናለህ። እዛ ጋር ሂድ፣ እዚህ ጋር ሂድ። ቆይ ችግርህ ምንድን ነው?
አንተ ልጅ ትሰማኛለህ?
ችግርህ ምንድን ነው? ሽጉጥ ይዘህ አንተ ህግ ባለበት ሀገር ላይ ሽጉጥ ይዘህ በጠራራ ፀሐይ ለምንድን ነው የምታስፈራራን? ይሄን ልነግርህ እንችላለን።
እሱ ነው ያልገባ።
ማነች? ስለ ማን ነው የምታወራው?
የንግስት ቤት ነው አይደለ?
ከኛ የሆነ ነገር ፈልገህ ነው ያመጣኸው። አንተ ራስህ ንግስት ማነች?
የንግስት ቤት ነው።
ንግስት ማነች? ታውቃታለህ እንደ አንተ?
ኧረ እኔ አላውቃትም። ማናት?
ማናት?
አዎ።
ማን ነው ቤት ያከራየው?
ሴት ነች። ሴት መሆኗን እናውቃለን። ስሟን ግን አናውቀውም።
የሆነ ሰው አከራየልን። እኛ በተወካዩን በምን እኛ የምናውቀው ነገር የለም። እኛ ተከራይተን ነው ያለነው። ምንድን ነው?
ተከራይነት ተከራይ ሆነ ነው ልጅ የምትኖረው አይደል?
አዎ።
እዚህ ቤት ውስጥ አልጋ የሌለበት ቤት ውስጥ ነው የምትኖረው?
እኛ ሶፋ ላይ ነው የምንተኛው።
እዚህ ላይ አንዳችሁ እዚህ ባለ አንድ ላይ
ሶፋ ላይ እሱ እዚህ ላይ ተኛል፣ እኔ እዛ ጋር ተኛለሁ። በቃ ኑሯችን ነው።
ምንድን ነው?
የግድ አንተ ተከራያችሁ እንድትለን አልጋ መኖር አለብን።
አንተ ልጅ ትሰማኛለህ? ይዘህ እየወጣ የነበረው ፋይል ምን እንደሆነ ጠንቅቀህ
ኧረ ወደ ስራ እየሄድን ነው። ምንድን ነው ፋይል ፋይል አበዛ። ምን ይዤ ነው እንዴ? አይኖርም እንዴ?
የሚያወራው
እንዴ?
እዚህ ውስጥ ያለው ፋይል ምንድን ነው?
የትኛው ውስጥ?
እዚህ ቦርሳ ውስጥ ያለው ፋይል ምንድን ነው?
የምን ፋይል ነው ማለት?
ምንድን ነው?
እንዴት? ለምን?
አንተ ትሰማኛለህ? ሁለታችሁም ስሙ። እዚህ ቤት ተከራይታችሁ ነው የምትኖሩት። የራሳችሁ ቤት ነው አይደለ?
አዎ ነው።
ስለዚህ ይዛችሁ የምትንቀሳቀሱት ሁላ እቃ የእናንተ ነው ማለት ነው። እዚህ ውስጥ ያለው ፋይል ደግሞ ብዙሃንን እየሰማኝ ነው። ብዙሃንን ካሉበት ህይወት አውጥቶ መቀመቅ ውስጥ ያስገባ ፋይል ነው።
ወይ ምንድን ነው? ምንድን ነው አንተ?
ብዙ ወንጀል የያዘ ፋይል ነው ይዛችሁ የተገኛችሁት። ከጀርባዬ ያሉት የህግ አካላቶች ናቸው። በጣም ብዙ ደንፍታችኋል።
እንዴት? ለምን ማለት አልገባንም። የምን ፋይል ነው?
የያዝከውን ፋይል እኮ ነው እየጠየኩህ ያለሁት።
ቆይ አንተ ማን ነህ? ምንድን ነው?
እኛ በምን እናውቃለን ታዲያ?
የያዝከውን ፋይል ነው እየጠየኩህ ያለሁት። በምን እናውቃለን?
አዎ እኛ የተሰጠንም ያዝ ነው።
ይዘህ የምትንቀሳቀሰውን ፋይል ነው የማታውቀው
ስራችን ነው። ስራ ነው የምንሰራው
እኮ። ስራ የተሰጠን ሁሉ ነው ተሸክመህ የምትሄደው።
አዎ ስራ ነው።
እንዴት?
ብር ካገኘን ለምን አንሄድም? ስራ እኮ ነው። ታዲያ አንተ እንድንበላ እንድንጠጣ የምትረዳን አንተ ነህ። ስራችን ነው። እኛ ቦርሳ ውስጥ ምን እንዳለ አናውቅም። ተሸክማችሁ ወስዳችሁ ስጡ ተባልን፣ ይዘን በቃ።
አደራ ነው የምናስረክበው።
አሃ አሁን ደግሞ እ?
ለአደራችን ነው። አዎ እኛ አደራ ጠባቂ ነን። ምንድን ነው እኛ ምንድን ነው ምን እንደሆነ እኛ አናውቅም።
ስለዚህ እጅ ላይ ያለውን ነገርም አታውቅም። ዝም ብለህ የተሰጠን ይዘህ መሄድ ነው።
አንተ እኛን ከምታስፈራራ ለምን ዋና ባለቤቷ ማለቴ ለምን ሌላ ሰው ሄዳ ታስፈራራ እንዴ?
ማን ናት ዋና ባለቤት?
እንደዛ ለማለት ፈልጌ አይደለም። ሌላ ሰው ሄደህ ለምን አታስፈራራ? የምን ባለቤት ነው አወራሁ እንዴ? እንደዛ አልኩኝ እኔ ሲጀመር አላልኩም።
ዋና ባለቤቷ ማን ነች?
ዋናው ባለቤቷ ስልህ አንዳንድ ባለቤቶች አሉ አይደል? እጅ ላይ ስትወጣ እነሱ ላይ
አሁን እነሱ ሄደው ያስፈራራ። እኛ የቀን ሰራተኛ ነን።
ለዳቦ ፈልገን የምንሮጥ ሰዎች ከምታስፈራራ ለምን ንግስትን ማለት ሰዎችን ለምን አታስፈራራ?
ምንድን ነው?
ውድ ቤተሰቦች እንግዲህ እነሱ ሙሉ ለሙሉ ያለውን ነገር እየተናገሩ ነው ያሉት ማለት ይቻላል። ስለ ንግስት እንግዲህ በገዛ አፉ እያነሳ ያለው ነገር ነውና እንድታውቅ የምፈልገው ነገር
ምንድን ነው የሚለው? ዝም በሉት፣ ምንም አትስሙት። እሱ ወሬ ወሬኛ ነው።
ምንድን ነው የምናምነው? ምንድን ነው? ቆይ
ማን አባ ኖረኛል?
እኛ ለዳቦ ነው አንተ እንዳትነካኝ፣ ልቀቅ!
ማን አባ ነው?
ልቀቀው! ልቀቀው! ልቀቀው!
አንተ
እኔን ነው ወይ? ልቀቅ አንተ! እኔን ነው ወይ? እኔን ነው ወይ?
ልቀቀው! ልቀቀው! ምንድን ነው?
አንተ ምን አባ ነው የምትለው?
ምንድን ነው? ምንድን ነው? ምንድን ነው? ቆይ
ምን አባ ነው የምትለው? እኔን ነው ወይ?
ምንድን ነው?
አንተ እኔን ነው ወይ? አንተ እኔን ነው ወይ?
ኧረ ዞር በል።
እኔን ነው?
አዎ ምንድን ነው? ምንድን ነው? ምንድን ነው? ቆይ የምታስጨንቀን?
ልቀቀው። መታኸኝ፣ በጣም ነው የመታኸኝ። እረፍ አንተ። አንተ በጉልበት ተማምነህ ነው እኛን የመታኸኝ።
ትሰማኛለህ? ከዚህ
እኔ አንተ ወንድ አይደለሁም፣ አጠፋሃለሁ። እኔ ወንድ አጠፋሃለሁ።
እኔን ነው የምታጠፋው አንተ? እኔን ነው የምታጠፋው?
አዎ። አንተ ሽጉጥ ይዘህ መጥተህ እኔን እንደዚህ መታኸኝ።
አንተ እኔን ነው ወይ? እኔን ታጠፋ?
ስለት ይዘሃል። በስለት ነው የመታኸኝ እዚህ ጋር በስለት ይዘሃል።
ተደራጅታችሁ ነው የመጣችሁት?
ወንድነት መሰለህ እንደ አንተ እኛ መጥተህ ዳቦ መለቃቀም ሰዎች መጥተህ የምታስፈራራው አንተን አጠፋሃለሁ። እኔ ወንድ አይደለሁም።
እኛ ለመምታት ይሄ ሁሉ ህዝብ ይዘህ የመጣኸው ምንድን ናችሁ? ቆይ
ይኸው ትሰማኛለህ? ስነ ስርዓትህንና አፍን አድበህ የምታውቀውና የምጠይቀውን ነገር ብቻ አውራ።
ምንድን ነው የማወራው? ስለ ምንድን ነው የምታወራው? እንዴ ዝም ብለህ እንጠጥ እንጠጥ ትላለህ እንዴ? ዘለህ ትመጣለህ እንዴ? አንተ ዘመኑ እኮ ዘመኑ በጉልበት አይደለም።
ግን ለምንድን ነው ሰው የምትፈታተነው? ቆይ ለምንድን ነው ሰው የምትፈታተነው?
በጭንቅላት ተጠቀም እስኪ አንተ። በጉልበት አይደለም በጭንቅላት። ምንም አዲስ ነገር የለም እኮ የምታመጣው ነገር።
ስለዚህ ምንም ነገር ቢሆን መስዋዕትነት ለመክፈል ዝግጁ ነህ።
አዎ ምንድን ነው አንተ የምን መስዋዕት?
ምንድን ነው መስዋዕትነት ምናምን? እኛ የቀን ስራ ነው የምንሰራው። ምንድን ነው የምታስፈራራ?
ያው ስማኝ፣ አንተ I think ስራው ላይ በጣም የቆየ ሰው ትመስለኛለህ።
እንደ ትልቅ ሰው ለምን አታወራም አንተ? አንደኛ ሰው የሰው ልጅ ሲባል በመጀመሪያ ደረጃ የመጣበትን ነገር ይናገራል። የሰው ቤት ከፍተህ ዘው ብለህ መጥተህ አንተ
አንተ የሰው ቤት አትበል። አንተ ራሱ እሺ ልንገርህ፣ ትክክለኛ ሰው ከሆንክ እዚህ ቤት ውስጥ ነዋሪ ከሆንክ ሰው የሚኖርበትን ቤት በሩን ሳይዘጋ ወጥቶ ይሄዳል።
እኛ አንዘጋውም።
ለምን ሲባል ለምን ሲባል
ሁሌም free ነን። በቃ እኛ ልጆች አሉ፣ እዛ ጋር ኳስ የሚጫወቱ ልጆች አሉ። የእኛ ቤት የታወቀ ነው፣ ማንም ይጠብቀዋል። አንተ አሁን ፋይል ትላለህ፣ ቤታችን አንዘጋውም። ፋይል ካለ
አዎ ምንድን ነው የምትለው?
አይ ይዘህ ነው የምትንቀሳቀሰው።
ለምን ይዤ እንቀሳቀሳለሁ?
እሺ
ያ ቦርሳ ውስጥ ያለው ምን አይነት ፋይል ነው? አንተ ንገረኝ እስኪ።
አደራ ይዤ የምንቀሳቀሰው አደራ ጠባቂ ነን አለ።
አዎ ለመልእክት ነው። እኛ የስራ ልብስ ይሁን ምን ይሁን እኛ አምጡ ስንባል እንወስዳለን፣ መልሱ ስንባል እንመልሳለን። ምንድን ነው የምትለን? ቆይ የምታስፈራራን ምንድን ነው?
የምታውቀው ለምን አትነግረንም?
አዎ
እንዴ
እንጂ አትናገርም በራስ
በጉልበት ተጠቅመህ ቆይ ምንድን ነው የምትለን?
እንጂ በራስ አትናገርም።
ምን ልንገርህ እስቲ ምን ልንገርህ? ስለምንድን ነው?
እልኩን ተውና እኔም የምፈልገው አንተን ተከራክሮ ማሸነፍ ሳይሆን ወይም ደግሞ አንተን ስለ ጮክብኝ ጭዌ ወይ አንተን በአቅም መብለጥ አይደለም። ስለመታው ይቅርታ ብጠይቅህ ደስ ይለኝ ነበር፣ ግን ከዚህ በላይ ይገባሃል።
ይቅርታ
ብጠይቅህ ደስ ይለኝ ነበር፣ ልጠይቅህም አልፈልግም። ሰማይ ምክንያቱም እንዳንተ አይነቱ ይቅርታ ሲጠየቅ የክብር ሳይሆን የንቀት መንገድ ነው የሚታየው ስለሆነ አንተ አይገባህም። አንተም ብትሆን ደግሞ
ኧረ በእናትህ ተው።
ቤተሰቦች ሰማኝ፣ እናንተን በንግስት ስር የምትሰሩ ሰዎች እንደሆናችሁ አውቃለሁ። ይሄን ፋይልም ደግሞ ይዛችሁ የምትንቀሳቀሱት ቤተሰብ አለ። እነዛን ቤተሰቦች ለማስተዳደር ደፋ ቀና እያልክ ነው ያለው አይደል? ወጥተህ ስትገባ የሚጨነቅልህ እናት አባት ልጅም ሊኖር ይችላል፣ አላውቅም አይደል? አለክ አይደለ?
አለኝ። ምንድን ነው?
ስለዚህ አሁን አንተ ከእሱ ጋር እንደማትኖር ግልጽ እያረክልኝ ነው።
ከማን ጋር?
ከእሱ ጋር እዚህ ቤትም እንደማትኖር ግልጽ እያረክልኝ ነው። እሱን ተው፣ እሺ፣ ችግር የለውም። የራሴ ቤተሰብ አለኝ ብዙ ነገር ብለህ እያስረዳኝ የሞከርክ ነው አይደለ?
አዎ አለኝ።
ግን ደግሞ በዚህ መንገድ እየሄድክበት ወይም ደግሞ አሁን የምትቀጥልበት ነገር በእጅ ይዘህ ያለው ፋይል እኔ ከጀርባዬ ያሉት እናንተን ተደባድቦ ለማሸነፍ እናንተን ለመምታት የተቀጠሩ ሰዎች አይደሉም። ብዙዎቹ የህግ አካላቶች ናቸው። ከህግ አካል ጋርም የሚሰሩ ሰዎች ናቸው።
ማለት የምን ህግ?
እኛ ሳናውቀው ምንድን ነው?
ቆይ ስማኝ፣ አታውቁም አይደል? የማታውቁትን ስራ እየሰራችሁ ነው። በማታውቁት መንገድ ወንጀል እያሰሯችሁ ነው የሚገኘው።
ማለት የምን ወንጀል?
በቃ ቆይ አታውቁም እናንተ ስለማታውቁ ነው ይሄን ስራ እየሰራችሁ ያላችሁት አይደለ?
አዎ።
ግን ደግሞ እጃችሁ ላይ የተገኘው ፋይል እድሜ ልካችሁ በየፖሊስ ጣቢያው በየእስር ቤቱ እንድትማቅቁ የሚያደርጋችሁ ፋይል ላይ የያዛችሁት።
ደግሞ ምን ሆነህ ነው? የምን እድሜ ልክ ነው? እኔ እድሜ ልክ አይደለም። አንድ ቀን መታሰር አልፈልግም። አንድ ቀን።
እንደዛ የምታካብደው ፋይል ነው እንደዚህ ምንድን ነው የምትለን?
ያው
እድሜ ልክ
ይሄ ፋይል ምንድን ነው ግን? እኔ አልገባኝም።
የያዝከው ፋይል ማንበብ የማትችል ከሆነ እኔ ላንብብልህ፣ ልንገርህ።
ምንድን ነው? እሺ
አታንብበው፣ አደራ ነው። ምንድን ነው የምታነበው እንዴ?
ትሰማኛለህ?
እስቲ ይሄን አደራ ማወቅ እፈልጋለሁ። ምንድን ነው የሚለው?
እጅ ላይ ያለው ፋይል የብዙሃን ወንጀለኞች የነ ንግስት ኃጢአታቸውን ምናቸውን የሚያሸክሟችሁ እናንተን ወንጀላችሁን የሚያሸክሙበት ወንጀላችሁን እናንተን የሚያሸክሙበት ምንም አይነት ሰው የለም። ሰማኛ፣ እኔ እያልኩ ያለሁት ባላደራም ሁን የፈለግከውንም አድርስ፣ ግን ደግሞ ማን የላከ ማን ጋር ነው የምታደርሰው? እሱን ከነገርከኝ አሁን already እጃችሁ ላይ ያለው ፋይል እናንተ እንደነገርኩ ነው። እድሜ ልክ እስር ቤት የሚያመላልስ ነው
እኮ ማለት ነው። ሲጀመር እኮ ለዚህ ቤት አንደኛ አንተ እኮ አመጣጥህ ራሱ ትክክል አይደለም። ምክንያቱም
ጠጋ በልኝ፣ እሺ እናውራ በስነ ስርዓት እናውራ። ጠጋ በል።
ልንገርህ፣ ይኸውልህ ምን አለ መሰለህ አንተ ሲጀመር አመጣጥህ አንደኛ ሽጉጥ፣ አንተ ራሱ እኮ ልትዘርፈን የመጣህ ነው የሚመስለው። እኛ ግን ጀመር እኛ ምንም የምናውቀው ነገር የለም። ቤት እኛ ምስኪኖች ነን። ገባህ? አድርሱ እንባላለን፣ እናደርሳለን። ቦርሳውን ላይ የተሰጠን እኛ አንከፍትም። ከፍተን አለ ቤት የተከራየልን ሌላ ሰው ነው።
ይሄ ቤትም የእናንተ አይደለም፣ የምትኖሩበት አይደለም።
ሌላ ሴት ተከራይታልን ነው።
አዎ፣ ግን እዚህ የምትኖሩ ሰዎች አይደላችሁ።
እንኖራለን እኛ እዚህ።
አይ እዚህ ጋር እኮ አሁን እየተማመንን ነው አይደለ? ቆይ
ቅድም ነገርኩህ አይደል እንዴ? በቃ ምን እሺ ነው፣ ኧረ በቃ ላሽ።
ቆይ ግድ አልጋ መኖር አለበት ነው የምትለን? እኛ
ቆይ እየተማመን አይደለም፣ ተረጋጋ። እየተማመንን ነው አይደለ?
ኧረ ፋያ ብና እያስጨነቅሽን እኮ ነው። ምን እሺ ነው እንዴ?
አሁን እዚህ ጋር ፀጉር ማሻሸት ምናምን ሌላ
እየተማመንን ነው ግን እንደዚህ አይነት እኛ አሁን እስቲ ቁርስ ሳንበላ እንደዚህ አይነት ነገር ለአንደበት ይሰጣል፣ ይወረወራል። እንደዚህ አይነት ንግግር እኛ አልበላንም ገና ስንወጣ አይደል እንዴ እዛ ጋር ጠቅልላ ያመጣን እንዴ? ኧረ ላሽ ምን እሺ ነው?
ቆይ
ደስ የማይል ነገር ነው።
በስነ ስርዓት ሳውራክ በስነ ስርዓት ልታወራኝ ነው የሚገባው።
እየነገርኩህ እኮ ነው። ቤት ሌላ ሴት ተከራየችልን፣ እየኖርን ነው። አድርሱ የምትልንን እናደርሳለን።
እናደርሳለን።
ማለት እኛ ማለት ነው ይሄ ቤት ሰው ተከራየልን እንኖራለን። ማታ ማታ ወደ ቤት እንሄዳ ማለት ወደ ቤት እዚህ ነው እናድራለን። ገባህ?
እዚህ ትውላለህ፣ ማታ ማታ ወደ ራስህ ቤት ትሄዳለህ።
ማታ ማታ አልኩኝ እንዴ?
ምንድን ነው ቆይ የምትለን? አዎ በቃ እዚህ እናድራለን እናድራለን።
ተበላሁ።
ምንድን ነው እንዴ?
ቆይ አንተ ምንድን ነው ገና አዲስ ወንጀለኛ ይመስል ነገሩን ድርቅ ብለህ እንትን የምትለው?
ምንድን ነው የምትለን? ስለ ሰነድ ታወራለህ፣ ሰነድ ትለናለህ፣ ስለ ቤተሰብ ታወራለህ። እኔ አሁን ሰነድ ያልከው ነገር ምንድን ነው? ይህን ያክል አስፈራራህን እኮ በሆነ ነገር ይህ ሁሉ አስከብበህ ምንድን ነው?
በጣም ብልጥ ሆንክ እየመሰለህ ነው አንተ ደግሞ ተጃጃልክ።
ጉልበት ተጠቅመህ እኛን ልታሳምነው ነው?
የያዝከው ፋይል ምን እንደሆነ እንኳን ሳታውቅ ነው እንደዚህ የምትሆነው።
ምንድን ነው? እኔ እሱ የመበርበር መብት የለኝም። እኔ አደራ ነው የማደርሰው አልኩህ። ምንድን ነው የምትለኝ?
አደራ ነው የምታደርሰው።
አዎ ስራዬ ነው።
ግን ቆይ አንዴ
አንተ ልክ ስናስገባ በስትክክል ታወራለህ።
ስለ ቤቱ ቶ ስለ ማደሩ ቶ እዛ ቦርሳ ውስጥ ያለው ፋይል ምን እሺ ምንድን ነው?
ኧረ
ቆይ ንገረኝ እስኪ።
ያው ትሰማኛለህ? እዚህ ቦርሳ ውስጥ ያለው ፋይል ወንጀሉን በሙሉ እናንተ ላይ ማላከክ የሚያስችል አይነት ፋይል ይዘህ እየተንቀሳቀስክ ያለው። እኔ ከአንተ ጋር ሰጣ ገባ ውስጥ መግባት አልፈልግም። ሰማኝ። ከፈለጋችሁት በፈለጋችሁ መንገድ እንትን እላችኋለሁ።
ዳር ዳር ከምትሄድ ለምንድን ነው ዱብ አድርገህ ማትናገረው? እንዴ ፍርጥርጥ አድርገህ በቃ አስቀምጥልን። በቃ አሁን እኛ ርቦናል፣ ሲጀመር አልበላንም ምን ብለን በባዶ ሆዳችን እኛ ፋይሉ ምንድን ነው?
ኧረ ምንድን ነው አውቆ ነው የሚያስፈራራን? ምንድን ነው ንግስት ምናምን ይላል።
ኩላሊት ነው እንዴ? ኩላሊት ማዘዋወር ነው።
ቆይ ማናት እቺ ንግስት? ምንድን ነው? ቆይ የሆነ ነገር አለ።
በአንዳንድ ሆስፒታሎች ስም የወጡ ዶክመንቶች ናቸው።
ኧረ ተው በእናትህ።
ይሄንን document ይዘህ የምትንቀሳቀሰው አንተ ማን ስለሆንክ ነው?
ሆስፒታል እኔማ ማንም ሆንኩ ማን ለዳቦ ስል ነው ውሰድ እባላለሁ፣ እወስዳለሁ፣ አምጣ እባላለሁ፣ አመጣለሁ።
አዎ
በቃ አለቀ።
በቃ ስለዚህ አሁን አንተ ከዚህ በላይ ምንም የምትናገረው ነገር የለም።
እንዴት ማለት ሊኖር ይችላል ላይኖርም ይችላል። በቃ
እኔ አንድ ነገር እንድትረዳ የምፈልገው ማለት ነው።
እሺ፣ ምንድን ነው?
ትሰማኛለህ?
አዎ
እዚህ እጅ ላይ የተገኘው ፋይል ከኔ ጋር ቁጭ ብለህ እንድታወራ እድል አይሰጥህም። ወስጄ አሳልፍ ለሚመለከቱ አካል ብቻ መስጠት ነው ከኔ የሚጠበቀው።
ይሄ የምታደርግ ከሆነ ለምን አምናለሁ ታዲያ? እኔ ለምን አምናለሁ? ሳላምን ወስዳ አታሳስረኝም እንዴ? ገና አመኜልህ ገና ልታሳስረኝ ነው?
እኔ እያልኩ ያለሁት ከኔ ጋር ማውራት የሚጠቅም ማለት ነው ለቤተሰቦች የምታስበው ነገር የሚሆንልህ ነገር በሙሉ ለራሱ ቅድም የመጣው እንግዲህ ባለቤቷ ነው። የገዛ የሚስቱን ፎቶ እዚህ ቤት ሲያይ ነው እንደዛ ጮ የመጣው። አንተ የምትኖርበት ተከራይተህ የምትኖርበት ቤት ከሆነ የሰው ፎቶ ምን ይሰራል እዚህ ቤት ውስጥ? እስቲ ንገረኝ።
በቃ እባክህ ቅድም ያየው ፎቶ የተከራየችልን ሴትዮ ፎቶ ነው። ለእኛ ራሱ በቀን በሳምንት 7 ስም ነው የምትነግረን ማለት ነው። አንዴ ሳህባ፣ አንዴ ንግስት፣ አንዴ ጸዲ፣ አንዴ ጽጌረዳ እያለች ሰባቴ ነው የምትነግረን። እኛ በቃ እውነቱን እንንገርህ፣ እኛ ሲጀመር ማለት ነው እኛ ዳቦ ነው የምንፈልገው።
እኛ ሌላ ነገሩ የምናውቀው ነገር የለም።
ዳቦ ታውቃለህ አንተ ለእንጀራ ነው የምትሮጠው። ጋዜጠኛ ነህ ማነህ ምንድን ነህ አንተ? አንተም እኮ እየሰራህ ያለው ለእንጀራህ ነው። እኛ ግን የምንኖረው አንደኛ ውጪ ከጎዳና ነው ያመጣችን እዚህ ቤት ነው።
እሺ
በቃ እዚህ ቤት አይደለም የምናድረው እኛ እዚህ አይደለም የምንኖረው። ቀን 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 ያቺ ማናት ሴትዮዋ ስሟ የምትቀይረው ሴትዮ ንግስት ነች ማነች የምትባለው ሴትዮ
ማናት ያመጣቻችሁ? ከጎዳና ነው ያመጣችን ስትል
በቃ ደጅ ነበር፣ አንዳንዴ ውጪ ነበር የምናድረው በብርድ ላይ ማለት ነው።
አዎ
እኛ ቤት አልነበረንም።
እሺ
ከዛ ሌላም ቦታ ተከራየችልን ቦታ ቤት አለ ሌላም ድጋሚ።
እሺ
ይሄ ቤት የምናድርበት ቤት አይደለም። እኛ እዛ ሌላ ቤት ተከራይታለን። ማታ ማታ እዚህ ቤት አዎ የሆነ ቦርሳ አለ ይዛችሁ ነው ግን ውስጡ ከፍታችሁ እንዳታዩ በፍጹም ትለናለች።
እቃ ታስቀምጣለች እዚህ።
ገብቶሃል? እንደውም አንድ ጊዜ የሆነ ጊዜ ቦርሳው ምልክት ካደረገችበት ትንሽ ወድቄ ምናምን አንሸራቶኝ ትንሽ ዚፑ እንዲህ ስለተከፈተ አንተን ላባረረህ ነው አለች፣ ለእኔ ማለት ነው። ምክንያቱም ይሄ ምልክት ያስቀመጥኩበት ለምን ከፈትክ ስትለኝ እኔ ወድቄ ምናምን ነገር ነው አልኳት። እኛ ቦርሳም ከፍተን አናውቅም አምጡ ትላለች፣ ወስደን እንሰጣታለን። ከዛም በኋላ እዛ ቤት ስታድሩ ማንም እንዳያችሁ እዛ ሄዳችሁ እደሩ ትለናለች።
ምን
ሌላ ቤት ተከራይታለች፣ 3 በ3 አንድ ክፍል አልጋ አለው ምናምን ጸዴ ቤት ማለት ነው። አንተ አሁን ከዚህ ኑሮ ከዚህ ጸዴ ኑሮ ልታወጣን ነው በትበት የምትለው እንዴ?
ከእንጀራ ልታፈናቅለን ነው የመጣ? እኛ ለአደራችን ብቻ የምንኖር።
የአንተ ድርቀት ደግሞ ይብሳል። ምንድን
ደስ አይልም።
ኧረ ተው በእናትህ፣ በዚህ ጠዋት መጥተህ ለእኛ እንደዚህ ታጨናንቀናለህ እንዴ?
ነው የምትሆነው?
ምንድን ነው ቆይ እንዴ? እኛ ስራችን ነው የምንሰራው፣ ሌላ ነገር አይደለም።
ቆይ አንተ ጎበዝ ነህ አይደል? ለምን እሷን ሄደህ አትይዛትም?
አዎ ከቻልክ በቃ እሷን ያዛት።
እኛን ትሆን እንደውም እዛ ያለው ቤት ለእኛ ለራሳችን የሆነ እንደው ገብቶሃል? እዛ ያለው ቤት የተከራየችው ላይ አይመስለኝም የራሷ ነው። በቃ እዛ ቤት ውስጥ ፏ ብለን እንኑር እስኪ። እኛ በብርድ ስንት ዓመት ብርድ እየሾፍን ነው የኖርነው እኛ።
አዎ እሷ ፈልገህ ያገኛል።
በቃ እዛ እንኖር እኛ። ይሄን ቤት ከፈለግ ውሰደው፣ ከፈለግ ለህግ አሳልፈህ ስጠው። እኛ እውነቱን ነገርና እዛ ውስጥ ያለው ፋይል ምን እንደሆነ አናውቅም። ኩላሊት ይሽጥ፣ ሆስፒታል ይገለባብጥ፣ የምናውቀው ጉዳይ የለም። እግዚአብሔርን እመነኝ አንተ ገብቶሃል። ግን አንተ በቃ እውነቱን ነገርንህ። እዛ ያለው ቤት እስቲ ለትንሽ ቀን እንኳን እንደ ሰዎች ደስተኛ ሆነን ፏ ብለን እንኖርበት፣ የቀን ስራ እየሰራን እኛ
ሌላ የምናውቀው ታሪክ የለም።
ሲጀመር እኛ ማለት ነው ምንም የምናውቀው ነገር የለም። ገብቶሃል። ምስኪን ሰዎች ነን። ለእንጀራ ለዳቦ ነው የምንኖረው። ይሄን አድርጉ ትለናለች፣ እናደርጋለን። እንደውም ቅድም ሄዳችሁ አጸዳርታችሁ አንድ document ቤት ውስጥ እንዳይገኝ ተግባባና፣ አንድ ወረቀት ብጣሽ ቤት ውስጥ እንዳይገኝ ጥርግርግ አድርጋችሁ ይዛችሁ ነው ብላን፣ ከዛም በኋላ ይዘን ስንወጣ ነው አንተ የመጣህብን ማለት ነው። እንደውም አንዳንድ ጊዜ አንተ አታውቃትም፣ በቃ እሷን አታውቃትም፣ ስለ እሷ አታውቅም ማለት ነው። አንድ ቀን እንኳን በአካል እንዲህ ፊቷን አይተናት አናውቅም። ለመጨረሻ ቀን ያን ቀን ያየናት። የሆነ ነገር ትእዛዝ ካለ ፖስታ አምጥታ የሆነ ቦታ ትደብቃለች።
ለምን ነው የምትደናበረው? ፋይል ይዤላት ሲሄድ ወድቄ ምናምን ያልከው ሰዓት
እሱማ ልክ ከሆነ ልነግርህ እኮ ነው። ለምን አሰማኝም? ፋይል እኮ ይዤ ብሄድ እኮ ለእሷ ቀጥታ እኮ ወስጄ አልሰጣትም። ቦታ አለ፣ ፖስታ የሆነ የሆነ ቦታ አስቀምጫለሁ፣ ሄዳችሁ hello ፖስታ አስቀምጫለሁ ውሰዱ ትላለች።
እኛ በእሷ ስም ነው እንጂ
ቦርሳም ስንወስድ እንደዚህ አይነት ቦታ አስቀምጡ ትላለች። ተግባብተናል። እንደውም ለመጨረሻ ቀን ያገኘናት የሆነ ቀን ከሆነ ሰውዬው ጋር በመኪና መጣች። ባለፈ ገብቶሃል። መታ ከዛም በኋላ አጸዳችሁ ሁሉም ነገር ብጣሽ የለም ምናምን ስትለን አዎ አልናት። እንዴት እንደምታስፈራ ወይኔ ያን ቀን ሳያት መኪና ራሱ ስትነዳ ማለት ነው እንዲህ እንዲህ እየገለባበጠች ነው የምትነዳው። አንተ ሴት እንደዚህ አይነት ሴት አለ እንዴ አንተ?
ሌላ ነገር አይደለም። በቃ ጨርሰናል። በቃ ምንድን ነው
አንተ አልገባህም።
ትሄዳለህ?
ስለ ንግስት
መሄድ ነው የፈለከው?
አዎ እኛ መሄድ ነው የምፈልገው። ኧረ ልቀቀን እንዴ! እኛ እዛ እንኑር በቃ።
የሰራው ምንድን ነው የሚመስለው?
እኛ ምንድን ነው የሰራሁት? ይሄ ጨርሳችሁ ያ ቤታችሁ ውስጥ ቁጭ በሉ የትም እንዳትወጡ አለችን። አጋጣሚ ዛሬ ይሄ አጸዳትን ስንወጣ ነው። ሌላ ምንድን ነው ቆሻሻ ነው እንደውም ሰነድ የምትለው ነገር እንደውም ይሄ ጠራርጋችሁ ይዛችሁ ውጡ፣ ቆልፋችሁ ውጡ፣ ያ ቤት ላይ ቁጭ በሉ ብላን ነበረ። እኛ አሁን እዛ ስንሄድ እኮ ነው የመጣው። ቁርስ አንበላ ምን ሳንል ምንድን ነው?
አሁን እንደውም ብዙ ጊዜ ማለት ነው ቤቱ የማይቆልፈው ለምዶ ታውቃለህ፣ እንዳይጠረጠር ቤቱ አትቆልፉ ትላለች።
በቃ
ብዙ ጊዜ አሁን የህግ አካል ቢመጣ ራሱ እኛ ቦርሳ ውስጥ እንዳለ አናውቅም። በእርግጥ አሁን አሁን ሳስተውለው ግን ቤቱ የማይቆለፈው የሆነ ሰው ቢመጣ ራሱ ክፍት ቤት ውስጥ ምን አለ ብለህ ትገምታለህ? አትገምትማ። ክፍት አድርጎት ነው የምትለው። ግን ክፍት አድርጎት የምትለው አሁን ነው የገባኝ። አይገርምም? አንተ ምን አይነት ተባይ ሰው ነች።
አሁን አንተ ትክክለኛውን መንገድ እያስክ ያለ ይመስለኛል።
እኔ እኮ
እየተረዳኸኝ ነው፣ እኔም እየተረዳሁ ነው። ሰማኛ።
እሺ።
ግን ደግሞ በዚህ ሁኔታ እየቀጠልን አይደለም። Understand የምንደራረገው ሰማኛ።
እሺ፣ ምንድን ነው?
እኔና አንተ መግባባት እየቻልን ያለን ይመስለኛል። ግን ምንድን ነው ያ የምንግባባበት አንድና አንድ ነገራችን ያሉትን ፋይሎች የምታውቃቸውን ነገሮች በሙሉ ለእኔ አሳልፈህ ስጠኝ። ያው መታሰር አይቀርም
አይቀርም፣
መታሰር አይቀርም። እኔ በውሸት ምንም አይነት ቃል አልገባልህም።
ከታሰርክ ለምን ብዬ ነው የምሰጠህ?
አዎ ነሽ። ከታሰርክ ታስረህም እንኳን በህይወት መቆየት ለአንተ መታደል ነው።
መቼም አላደርገውም።
ይሄን ታውቀዋለህ። ከምትሰሩት ወንጀል አንጻር
መቆየቴና አለመቆየቴ የሚያውቀው ፈጣሪ ብቻ ነው። አንተ አይደለህም። አንተ እንደኔ ሰው ነህ። ፈጣሪ የፈጠረህ ምን አንተ ገዳይ ነህ እንዴ?
ምነው ወስነህ መጣህብን?
ነፍሰ ገዳይ ተቀጣሪ ነህ?
ዳኛ ሆነህ በእኛ ላይ ትፈርዳለህ?
አንተ እውነትም ሲነገርህ ድርቅ ትላለህ፣ ውሸትም ሲነገርህ ድርቅ ትላለህ። እውነቱን ነገርንህ። ሲጀመር ይኸውልህ፣
ቆይ ታዲያ አሁን አንተ የምትፈልገው ምንድን ነው? እኔ ነግረኸኛል፣ ትክክል ነው እንድለቅ ነው የምትፈልገው?
እንድለቅህ እኔ እኮ ሲጀመር ማውቀው ነገር የለም።
ትለቀናለህ እንጂ ምንድን ነው ትለቀናለህ።
ቦርሳ አምጣ።
ትለቀናለህ?
በደንብ አድርገህ ትለቀናለህ።
ይኸውልህ
ሌላ ነገር ውስጥ እንዳንገባ እኛ ማለት እንኑር ብለን ነው፣ ለእንጀራችን ነው። በቃ የቀን ስራ ነው የምንሰራው።
ሌላ ቦርሳ ነው የምትፈልገው? ሌላ ቦርሳ ነው የምትፈልገው? እንዴ ሌላ ቦርሳ ትፈልጋለህ? እኛ ቅድምም ነገርንህ። ቦርሳ ውስጥ ወረቀት ይኑር፣ ኩላሊት የሚያዘዋውር ይኑር፣ ሆስፒታል ማገለባበጥ ይኑር፣ የምናውቀው ነገር የለም። ገብቶሃል? ሌሎች ቦርሳ
ወንጀል የምታውቀው እስከ ኩላሊት ደረጃ ነው።
እኔ ምን ቅድም ያወራሁን እኮ ነው እየደገምኩልህ ያለሁት። ሆስፒታል ምናምን አለክም እንዴ ወረቀቱ ላይ። ስለዚህ አንተ እኛ አምጡ ዘጋግታ ዘጋግታ አምጡ የምትለን ቦርሳ ከፈለክ እንሰጥሃለን፣ ችግር የለውም። ገብቶሃል?
ከእሷ ጋር የምትገናኙት የት ነው?
እሷ ግን የት ነች?
ከእሷ ጋር የምትገናኙት የት ነው?
አይ እኛ አንገናኝም ከእሷ ጋር አልኩህ እኮ። ስንቴ ነው ማወራልህ አንተ?
ለአንዴና ለመጨረሻ ጊዜ ነግሬሃለሁ።
እሺ የምትቀጥረው የቱ ጋር ነው?
ይሄ እዛ ጋር እንትን ጋር አለ ይሄ
አንተ ቱግ ቱግ አትበል ነግሬሃለሁ። አንተ ልጅ ግን
ታስፈራራና
ይሄ
አንተ ባስፈራራ ምን አባል
ተው አንተ ደግሞ
ታስፈራራ እንዴ?
ምን አባል ታመጣ ነው?
ረፍ በቃ አንተ ምንድን ነው አንተ?
ምን አባል ታመጣ ነው?
ቆይ አንተ ምንድን ነው?
ሽጉጥ ተማምነህ
ቆይ አንተ ጥሩ ጥሩ ነገር እያሰብክ ለምን መልሰህ ወደ መጥፎ ቦታ ትሄዳለህ?
ያው መልካምነቴንም ሆነ ክፋቴ በሁለቱም መንገድ መጠቀም የምትችሉት ራሳችሁ ናችሁ። በስነ ስርዓት ካወራኸኝ በፍቅር አውራ።
እኔ አንተን ፈርቼ እኮ አይደለም። ሰዎች ተማምነህ አይደል እንዴ? አንተም እኮ በግልህ እንዲህ አታደርግም መቼም ቢሆን እኛ እንዲህ አታደርግም።
ይሄ ሁሉ በእኛ ላይ መቆይ እየተከታተልከን ነበር እንዴ?
ሰው ደርድረህ ውጪ ሰው ደርድረዋል። ለዛ confidence እንደፈለገ የሚሆነው ለዛ ነው እንጂ መቼም እንዲህ አትደፍረንም እኛ።
እንዴ አሉ። አዎ።
ገባህ?
ይሄ ሰፈር አንድ ቀን እኮ ሰው ጠርጥሮን አያውቅም። ዛር እንዴት ነው መጥተህ ቆይ እኛን ያጨናነቀን?
ቆይ አንተ የመጀመሪያ ፍላጎት ምንድን ነው?
እንዴ ስንወጣ ስንገባ ማንም እንዴት ናችሁ ብለን
ምንድን ነው ፍላጎት?
ፍላጎቴ እንዴት ናችሁ? የማትኖርበት ሰፈር ላይ ማን እንዴት ነው ይላል? ማን ያውቃል?
እንዴ ይኸው ቀን እያየኝ ነው መቼም ልኑር ማታ ልስራ ምን የሚያውቀው ነገር የለም።
አሁን አንተ እያልከኝ ያለኸው በራሴ እናንተ ላይ ወንጀል ለመጠምጠም የማስብ ሰው ነው የሚመስላችሁ? እኔ እወጣና እዚህ አካባቢ ላይ ላሉት ሰዎች የምትሰሩትን ወንጀል ለህግ አካል ተው፣ እናንተ እንድትጎዱ የምፈልግ ከሆነ ማለት የምትሰሩትን ወንጀልና ፋይል እዚህ ሰፈር የገባችሁት እንኳን የዚህን ሰፈር ወጣት ለማጥመድ እንደሆነ ለአካባቢ ስናገር እስቲ አካባቢ የሰፈር የኖራችሁበት ሰዎች አንተ እውነት አሁን በራስ ተማምነህ እንደምታወራው የሚቀበሉ ከሆነ
እንዴት አንተ ምን ሆነህ ነው ደግሞ?
እነሱ አስተካክለው እንዲሸኙ ማድረግ ይችላሉ።
ደስ የማይል ነገር አታወራ። ተግባባና በሁሉም ነገር እዚህ ጋር ጎረቤት የሰፈር የአካባቢ ሰው ከሰማ ምናምን ለምን ይሰማል? ይሄን ያህል ደረጃ በቃ እየተግባባን ነው። ይሄን ያህል ተናገርክ ማለት እኮ የኛን እንጀራ የኛን ህይወት አውጥተህ ሜዳ ላይ ጣልከው፣ መሬት ቆፍረህ ቀበርከን ማለት ነው። አንተ አታውቃትም እሷን። በቃ እኛ አንድ ጓደኛችን ያጣነው በጣም የምንወደው ጓደኛችን ያጣነው በሷ ምክንያት ነው። ተግባብተናል። እኛ በየቤቱ ስትልከን እኛ ወረቀት document ብቻ አይደለም አንዳንድ ሌላ ሌላ ነገሮችን አምጡ ብላ ትልከናለች።
እንዴት ስትል?
እንደውም አንድ ጓደኛችን ወደ ክፍለ ሀገር ልካው ነው፣ በጣም የምንወደው best ጓደኛችን ማለት ነው። ክፍለ ሀገር ልካው ፈጽም የተባለው ነገር ባለመፈጸሙ ነው እዚህ ከመጣ በኋላ ከመሬት ውስጥ የቀበረችው። ከመሬት ገብቶሃል። በእሷ በኩል የመጣ ሰው ነው ያዘዘችው ሰው ነው መሬት ውስጥ የቀበረው። ስለዚህ አንተ ይሄን የኛን ገበና ውጭ አወጣኸው ማለት አንተ አታውቃትም እኮ በቃ ሴትዮዋ horror እኮ ነች፣ ታጠፋናለች፣ ትገለናለች። ስለዚህ አንተ እንደዚህ ከማውጣት እሷ ከምትሰማ እኛን ብትገለን ይሻለናል። ገብቶሃል?
የአካባቢ ሰው ደግሞ ይሄ ነገር ሰማ ማለት እኮ አሁን በሁለት አጥ ነው የምንሆነው። እሷም ሰማች፣ አካባቢውን ሰው ሰማ፣ ያው ነው። ስለዚህ ህይወታችን ነው የምናጣው።
ያው አይደለም፣ ያው አይደለም፣ የእሷ ይብሳል። አንተ ጨካኝ ነው፣ አታውቀውም እኮ አንተ እንዲህ ሲጥ አድርጋ እኮ ነው የምታስገድልህ።
እንዴ
ኧረ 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 አምጣው። አንተ ምን ሆነህ ነው እንዴ? እሷ ከምትሰማ ማለት ነው እዚህ ቤት ውስጥ ቆፍረህ ብትቀብረኝ ይሻለኛል። አንተ አታውቃትም እኮ እሷ እንዲህ ሲጥ አድርጋ ነው የምትገልህ። ሲጥ አንተ በሰከንድ ውስጥ ማለት hello፣ እዛ ጋር የሆነ ሰው አለ አስወግደው፣ hello እዚህ ጋር በቃ መወገድ ብቻ ነው እንዴ አንተ ብነው። እኛ መጀመሪያም እኮ በቃ ያላመኑ ለዛ ነው ፈርተን ነው። ገባህ እንዴ? የአንተ ሽጉጥ መምዘዝ ምናምን ለእኛ ብርቃችን አይደለም፣ ከእሷ ከምናየው አንጻር ማለት ነው። ሲጥ አድርጋ ነው የምታስገድልህ። ምን ሆነ እንዴ?
ስለዚህ አሁን ከጎዳና ላይ አንስታችሁ ወደዚህ ስራ እንድትገቡ ያደረገቻችሁ ንግስት ነች ነው።
እሷ ነች።
በእሷ አማካኝነት ነው ይህንን ስራ የጀመራችሁት።
አዎ።
እና የሚከፈላችሁ ክፍያ እስቲ ምን ያክል ነው?
ምን ያደርግልሃል? በቃ እሱ ካወቅህ አይበቃህም
አሁን አንተ በተለየ የምታመጣው ነገር አለ ብለህ አስበህ ነው ለመደባበቅ የምትሞክረው?
እንዴ? ምንድን ነው የምደባብቀው? በቃ ክፍያው ጋር ምን ያስኬድሃል? በቃ ጨርሰናል። ንግስት ናት። በቃ እሷን ያዙ እንዴ፣ እኛ ተውን። ኧረ በእናትህ
ቆይ ምንድን ነው ስለ ክፍያ ለምንድን ነው እንድናውቅ ያልፈለግከው?
እንዴ እኛ account ላይ የሚገባው እኛ አናቅም። እኛ በ account ኣችን ነው ታስገባ እኛ አናቅም። ዝም ብላ ነው አንከራከራትም። ትንሽም ትልቅ ታስገባ እኛ አናቅም። እኛ በ account ኡ ይሄን አክል ብላ አትነግረንም። እኛን ምን ያህል ገባ ብለን እንንገርህ ላንተ በማናውቀው ነገር።
አንተ ልትናገር የምትችለው ነገር የለም?
ምንድን ነው የምናገረው? ለውጥ የለውም። እኛ አካውንታችን ውስጥ ሲጀመር ATM አለን። በእርግጥ ገብቶሃል። ATM አለን። አካውንታችን ውስጥ ምን እንደሚገባ አናውቅም። እኛ ግን በየቀኑ ትመዛለህ አለ ብር ገብቶሃል። ብር አለ በቃ እዛ ውስጥ።
አንዳንዴ ፓርቲ ትደግሳለች፣ እዛ እንሄዳለን። እሷን አያትም ግን በቃ ብዙ bodyguard ኦች አሏት። ማን እንደሆነች እኛ አናውቃትም። እሷ በቃ በስተጀርባዋ ብዙ ነገር አለ። ደግሞ በብዙ ሰው ተከባ ነው ያለ። ብዙ እንትን አላት።
እስቲ እናንተ እሺ ከእሷ በታች የምትገናኟቸው ሰዎች እነማን ናቸው?
እኛ አሉ አንዳንድ ሰዎች ሲጀምር ስም አንዳንድ ስም ያለን እኛ ብቻ ነን። ከእሷ በታች ያሉት ከእሷ ጋር የሚሰሩ ሰዎች አራት አራት ሶስት ሶስት ስም አላቸው። የእሷ ስም ሰባት ነው ስምንት ነው።
የትኛው ስም እርግጠኛ ሆነን እንንገርህ አሁን?
ይሄ ነው በቃ።
አሁን እዛ ስትሄድ ደግሞ ይቀይሩብሃል። ከዛ እኛ መልሰን እኛን ትይዘናለህ። ስለዚህ እሷን እንደ እኛን እንዳገኘህን እሷን ፈልገህ አግኛት።
ከእሷ በታች ያሉትን ሰዎች ለእኔ አሳልፈ መስጠት ትችላላችሁ አትችሉም?
አንተ እኛን አሳልፈ መስጠት አለመስጠት በምን እናውቃለን?
እኔ ለንግስት እናንተን አሳልፌ እንደማልሰጣችሁ ቃል እገባላለሁ።
ቃል ከገባህልን እኔም ደግሞ ከእሷ በታች ያሉ ሰዎች አሳልፌ ልሰጥ ቃል እገባለሁ።
ቃል እገባለሁ። አዎ።
ከነ ቦርሳዋ ጭምር፣ ቦርሳ ሁላ አላት የአገር ቦርሳ፣ እሱም እንሰጥሃለን።
አዎ ሌላም ሌላም አለ እኛ ጋር
እዚህ ቤት አለ።
እ?
አዎ አለ።
ቦርሳ አለ።
እኔ አሁን እዚህ ጋር የምትተባበሩኝ ድጋሚ እንድታስቡበት የምፈልገው አንደኛ እሷን ለእኔ አሳልፋችሁ መስጠታችሁ ለእናንተም ጥቅም ነው።
አዎ።
ይሄ ሁሉ ነገር ከወጣ በኋላ እናንተም መቼም እንደዚሁ እንደማትለቃችሁ ታውቀዋለህ።
አዎ።
ስለዚህ ለእናንተም የሚጠቅም ለእኔም የሚጠቅመኝ ነገር ምንድን ነው ማለት ነው? ያለውን ነገር አስተካክላችሁ ለእኔ መንገድ ለእኔ አሳልፎ መስጠት ብቻ ነው።
እንሰጥሃለን። ያለችበት ቦታ ሁላ እንጠቁምሃለን።
አዎ እኛ ግን ከዚህ እስከምንወጣ ከጠቆምን በኋላ አንተም እኛም እንዳትይዘን፣ እኛ ክፍለ ሀገር ነው የምንሸሸው።
እንደዛ ብሎ ነገር የለም። እንሸሻለን ብሎ ነገር የለም።
እና ምንድን ነው?
እስከ ዛሬ የሰራቻቸው ወንጀሎችም የነፍስ ግድያ ላይም የብዙ ነገር ውስጥ እጃችሁ ሊኖር ስለሚችል በሱ መጣራት ያለበት ነገር ይጣራል። እኔ ቃል ገብቼልሃለሁ። ቃል የገባ ሁሉ ወደ ንግስት አሳልፌ አልሰጥህም ነው። ንግስት የምታገኝ ቦታ ላይ አልተውህም ነው።
ኧረ በቃ ከሷ ከተወከኝ ችግር የለውም። እኔ ሳላቅም አውቄም ይሁን ባደረኩት ነገር ልጠየቅበት። ንግስት ግን እንዳታየኛ። ወይኔ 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 ንግስት።
ውድ ቤተሰቦቻችን እንግዲህ እስከ ዛሬ ከሚሰሯቸው ከነ አስራትም ከነ እሱ በታች ያሉትም በነ ሄለንም የምናያቸው ሰዎች በሙሉ እንግዲህ እያጣሩ የሚሰሯቸው ስራዎች በሙሉ ወጣቶችን ገንዘብ የሚያገኙበት መንገድ በማስመሰል አልባሌ ስራዎችን በማሰራት እየተገኙ እንዳሉ ወይም ደግሞ ስራቸው ሚሽናቸው ይሄ እንደሆነ አጣርተን ደርሰንበታል። እሺ እንግዲህ ውድ ቤተሰቦቻችን በነ አስራት ድርጅት ስር ያሉት ወጣቶችን በሙሉ እንግዲህ የሚያጠምዱት እዚህ ጋር እያየን ያለው በተደጋጋሚ ከጎዳና እንደሚያነሷቸው ከዛም በኋላ ለዚህ ስራቸው እንግዲህ እንደሚያዘጋጇቸው ወጣቶችን ደግሞ የተመረቁ ወጣቶችን ስራ አጥ የሆኑትን ለሚፈልጉት ዓላማ በመመልመል እንግዲህ በገንዘብ በማታለል የማይሆኑ ስራዎችን እያሰሯቸው ይገኛል። እዚህ ጋር እንግዲህ የተወሰነ ግብ ግብ ስለነበር እኔም ከኔ የማይጠበቁ አቅምም ሊሆን ይችላል አንዳንድ ነገሮችን ስላደረግኩኝ ለኦዲየንሶቼም እዚህ ጋር ላሉ ወንድሞቼም ይቅርታ መጠየቅ እፈልጋለሁ። እኔ እዚህ ጋር የማደርጋቸው ነገሮች በሙሉ ስልና ህግን ወይም ደግሞ የህግ አካላቶችን ነፃ በሆነ መንገድ እንዲተባበሩኝ የማደርገውም ህግና ህግን ለማስከበር ስለምፈልግ ብቻ ነው። እውነታን ደግሞ ለማውጣት ስል እነሱን የምተባበረው አንድና አንድ ንግስት እንዳትይዛቸው፣ ንግስትም ደግሞ ሌላ ወንጀል እንዳይሰራ ሲባል እንጂ ወንጀለኛን ለማተባበር ወይም ደግሞ ወንጀለኛን ከጎኑ ሆኜ ለመደገፍ ያለኝ ሀሳብ እንዳልሆነ እንድትረዱኝ እፈልጋለሁ። ውድ ቤተሰቦቻችን እንግዲህ ለዛሬው እንግዲህ ከነዚህ ወንድሞቻችን ጋር ያሉት ፋይሎቻችን የሚሰጡንም እንግዲህ ሌላ የተወሰኑ ቦርሳ እንዳለ ነግረውኛል። ለዛሬው የሚኖረን ቆይታ ይህን ይመስላል። ከዚህ በመውጣት እኛ ከቦርሳዎችም ካሉት ፋይሎችን በማጣራት የሚደረገውን ተጋድሎ እንግዲህ ለእናንተ የምናሳልፍ ይሆናል። ማታ ላይም እንግዲህ የሚቀረጹ ቪዲዮዎች ካሉ ለእናንተ ቀርጬ አስተላልፋለሁ። ለዚህ ቻናል አዲስ ሆናችሁ ካላችሁ ይህን ቻናል subscribe በማድረግ ቤተሰብ ይሁኑ እላለሁ። ሀሳብ አስተያየቶቻችሁ እንደተለመደው comment ላይ አስቀምጡልኝ። ለብዙሃን እንዲዳረስ ደግሞ ይህን ቪዲዮ share በማድረግ ተባበሩኝ። Like ማድረጋችሁ እንዳትረሱ፣ ለብዙሃን እንዲደርስ በጣም ስለሚጠቅመኝ ማለት share ም ማድረግ like ማድረግ ለእኔ በጣም የሚጠቅመኝ ነገር ነው። የደውል ምልክቷን ተጭናችሁ ደግሞ እንግዲህ ሁልጊዜ notification እንዲገባላችሁ ማድረግ ትችላላችሁ። ውድ ቤተሰቦቻችን እስካሁን ከኔ ጋር ስለነበራችሁ አመሰግናለሁ። በጸሎታችሁ በሁሉ ነገር ስለምትደግፉን በጣም እናመሰግናለን። ሀሳብ አስተያየቶቻችሁን እንደተለመደው አስቀምጡልኝ። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።